አሁን በዚህ እድሜዋ ነው እንዴ ልትማር ልትሄደው?
አፍር ነበር በዚህ እድሜ ለመሄድ፣ ግን ሄጄ ሳየው ከኔ በላይ ሰው አለ።
በዚህን ሰዓትም ለካ ተምሮ ሰርተፍኬት እያዛል።
በተለያዩ የህይወት አጋጣሚዎች ሰዎች በልጅነታቸው ወደ ትምህርት ዓለም ሳይቀላቀሉ ይቀራሉ። ይህ አይነቱ አጋጣሚ ደግሞ በእኛ ሀገር የተለመደ ነው። እንደ ትምህርት ሚኒስቴር መረጃ ኢትዮጵያ 50% ያህል ያልተማረ የማህበረሰብ ክፍል አላት። እንደ ሀገር ይህን ቁጥር ለመቀነስ ለበርካታ ዓመታት የጎልማሶች ትምህርት እየተባለ በትክክለኛ እድሜያቸው ትምህርት ማግኘት ላልቻሉ ዜጎች ትምህርት ሲሰጥ ቢቆይም የሚፈለገውን ያህል ስኬታማ መሆን አልቻለም። በዚህ መልኩ ትምህርት ያገኙ ተማሪዎችም ማንበብና መጻፍ ከመቻል ሲሻገሩ አይስተዋልም። ይህን ችግር ለመቅረፍም ትምህርት ሚኒስቴር በዚሁ ትምህርት ለሚያልፉ ተማሪዎች ትምህርቱን ከተማሩና መሰረታዊ የሚባሉ እውቀቶችን ከያዙ በኋላ መብቃታቸውን የሚያረጋግጥ የብርሃን ትምህርት ምዘና በ2013 ዓ.ም ጀምሯል። ከዚህ በፊት እንዲህ አይነቱ አሰራር ያልነበረው ሚኒስቴሩ ላለፉት ተማሪዎች የእውቅና ሰርተፍኬት በመስጠት በቀጥታ ወደ አራተኛ ክፍል የሚሸጋገሩበት እድልም አመቻችቷል። እኛም የዚህ እድል ተጠቃሚ የሆኑና የጎልማሶች ትምህርት ተምረው የብርሃን ትምህርት ምዘና የወሰዱ ተማሪዎችን አነጋግረናል። አብዛኞቹ የትምህርት እድሜ አልፏል ሲሉ ጊዜያቸውን ያባከኑ በመሆናቸው ይህን እድል አግኝተው ከፊደላት ጋር በመተዋወቃቸው ደስተኞች መሆናቸውንና እስከዛሬ ሲቆጩበት የነበረውን እድል ማግኘታቸውን አጫውተውናል።
ክፍለ ሀገር ነው የተወለድኩት እና ልጅ ያለው ሕፃን ያለው አባቴ በውትድርነት ሞቶ እና ትምህርት በቃ ለመማር ምንም አልተመቸኝም ነበረ። ምንም አልተማርኩም። መሰረተ ትምህርት ምንም አልተማርኩም። ከዛ እዚህ መጣሁ። በቃ እዚህ መሶብ ቤት ሞግዚት ነው የተቀጠርኩ። እማራለሁ ስል በቃ ሰዎቹ አስተምሩኝ ስላቸው አይ ገና ነሽ አሁን አትማሪም ብሎ ልጆቻቸው ሲልኩ እያለቀስኩ ማለት ሆድ ብሶኝ። ከዛ በኋላ በቃ ስል ስል ያው አደግኩኝ። ምንም ሳልማር ወደ ትዳር ያው
በልጅነቴ ተምሬያለሁ። እኔ ገጠር አካባቢ ነበረና በጣም የትምህርት ፍላጎቴ በጣም ከፍተኛ ነበረ እና ልጅም እያለሁ አባቴ ያስጠናኝ ነበርና ከትምህርት ቤትም ሳልገባ እኔ ከመግባቴ በፊትም ስሜን እጽፋለሁ። ከ3 ወደ 5 ስሄድ ነው አቋርጬ በመም ምክንያት የተውኩት። በጣም ሞካሪ ተማሪ ነበርኩ።
በልጅነቴ የመማር እድል አላገኘውም። ለምን ብትይ ትንሽ ገጠር ውስጥ ነው፣ ለመዳር ነው የሚሄዱ እንጂ አንቺን ሊያስተምሩሽ አይነሱም።
አገባሁ። ከዛ በኋላ ስንቄ መታ መሰረተ ትምህርት አትማሪም ተማሪ ስትለኝ እንዴ ስንቄ እሺ እማራለሁ አልኳት። ታች አለም ብርሃን ስንማር ማለት ነው። ስንማር ልክ ስንጀምር ሰው ደግሞ በቃ ሌላ እዳር ትምህርት አትማሪም አለኝ ባለቤቴ ማለት ነው። እንደዛ ሲለኝ ደግሞ በቃ እንቅፋት ሆነብኝ ተውኩት። አሁን ደግሞ እንደዛ ስል ስል ልጅም ወለድኩኝ። በቃ ያው ልጅ ማሰብ ያዘኝ።
መማር ብዙ ጊዜ አስብ ነበረ፣ ግን አዲስ አበባ ትንሽ ኑሮ ስለሚከብድ በዘንድሮ ዓመት ነበር ትምህርት የጀመሩት። እኔ ከመጀመሪያውም ትምህርት ጀምሬ አላውቅም፣ ግን በግዴታ ማለት ነው አማርኛ እችላለሁ፣ ውዳሴ ማርያም እደግማለሁ፣ ግን የመጻፍ ብቃቱ የለኝም። ለመጻፍ እስክሪብቶ ምናምን አልችልም፣ ግን ለማንበብ በአማርኛ በኮምፒውተር የጻፈ ነገር አነባለሁ። ባንክ ቤት ገብቼ አሁን ለማውጣት ብር አልችልም። በዚህ ቸገር ነበር።
አዲስ አበባ መጥቼ ብዙም የትምህርት ጣዕሙ አልገባኝም ነበር። እኔ ከብር ጋር ነበር እኔ ችግር የነበረ። የዕለት ብር የሚባል ነገር አለ። ወደ ንግድ ዓለም ገባሁና ንግድ ላይ በጣም እየሰራሁ እየነገድኩ ያለሁ አንድ ትልቅ ሴትዮ ነበሩ ከሰፈራችንና በአጋጣሚ ወደ ትምህርት እንዳይሄድ ያደረጉኝ። ነፍሰ ጡር ሆነው በጣም ትልቅና በጣም ትምህርት ይሄዳሉ። ከዛ ለምን አንተ አትማርም 10 ጨርሳ ምናምን ይለኛል። እኔ አልተማርኩም እንደዚህ እንደዚህ አቋርጬ መጣሁ ምናምን ስላቸው እኔ እኮ ከጎልማሳ ትምህርት ገብቼ እየተማርኩ ነው አይደለም አንተ ወጣት ሆነህ ለምንድን ነው የማትማረው ምናምን ሲሉ በቃ እኔ ተሰማኝ። በቃ bye bye በጣም የትምህርት ፍላጎቴ በጣም አለ፣ ግን ከኑሮዬ ጋር ስለማይጣጣምልኝ ፍላጎቴን እንዳጠፋ አድርጎኛል።
ልጆችን ለማሳደግ ነው እንጂ የምሮጠው ትምህርቱ ምንም አይመስለኝም ነበር። ልብስ ማጠብ፣ ጽዳትም ሰራሁ፣ እዛም ቆሻሻም ጠረኩ፣ ምንም አደረኩኝ። ያው ለልጆች ነው የምሮጠው። ስለ ትምህርት ምንም አይመስለኝም ነበር። አሁን ግን ልጆቼ እግዚአብሔር ይመስገን የ10ኛ ክፍልና የ9ኛ ክፍል አሉኝ። እንደገና KG ደግሞ ዘንድሮ የተመረቃለኝ።
ትንሽ 6 ዓመት ልጅ ማለት ነው። አሁን ልጆቹ እኔን ጥያቄ ያመጣሉ። እማ ይህንን መልስ ስጭና ደብተር እዛው ቀርበው እኔን ይጠይቃሉ። አባት የለም ማንንም አይጠይቁም ሲሉኝ፣ እንዴት እማ ስምሽን ጻፊልና ይሉኛል፣ ይጠይቁኛል።
እየተማርኩ ያለው በኦሮሞኛ ቋንቋ ትምህርት ነው። ስለ ዲነግዴ ስለ ሁሉም ነገር ነው። እኔ ከመጀመሪያውም ስሜን መጻፍ አልችልም ነበረ። አሁን ስሜን መጻፍ ቻልኩኝ እና በኦሮሞኛ ሁሉንም ነገር እሞክራለሁ ብዬ አስባለሁ። አ ባ ጫ ዳ ብዬ ለመድኩኝ። ይህን መጀመሪያ አላቅም ነበረ።
ዘንድሮ ገብቼ አሁን እንግሊዘኛ ካልሆነ ዲቃላ ሆሄያቶች ምናምን የሚባሉት በፊት አላውቃቸውም ነበር። እነሱን አሁን እንዳውቃቸው ሆኛለሁ። አሁን ፈጣሪ ይመስገን ከእንግሊዘኛ በስተቀር አማርኛ ምንም የሚቸግረኝ ነገር የለም።
ወደ ትምህርት ቤት ሄጄ ስጠይቅ እኔ መግባት የፈለገው ስድስተኛ ክፍል ላይ ወይ አምስተኛ ክፍል ላይ ነበረ። ማስረጃ ካላመጣ ተባልኩ። የትምህርት ማስረጃ ከሌለ ጎልማሳ ትከርምና ድጋሚ ተፈትነህ ትገባለህ ወደ አራተኛ ክፍል ምናምን ስባል ምርጫ የለኝም። እኔም ገባሁና ከረምኩኝ። ደህና ውጤት አመጣሁኝ። By the way ከተማርኩ ብዙ ጊዜ ሆኖኛል። ቢያንስ በ2004 በ2000 ምናምን አካባቢ ነበር ገጠር ላይ ተማርኩ። ጥሩ ውጤት አመጣሁኝ። ሙሉ እንደፍኝ አመጣሁኝ።
አሁን ግን ያው ትምህርት ያልማረ ሰው መቀመጥ አይቻልም ምናምን ሲባል፣ ሕጉ አይፈቅድም ሲባል ሰምቶ ዝም አለ። አሁን ይኸው ሲንቄ እድሜዋ ትልቅ ደረጃ ላይ ትድረስ እኔ በጣም ነው ማመሰግናት። እኔ ውጭ እኔ ተማሪ ስትለኝ ሄጄ መማር ቀን ቀን የሰው ቤት ልብስ አጥቤ ነው፣ ማታ ነው 12 ሰዓት ሲሆን እገባና ሽርጤን አስቀምጬ ወደ ትምህርት ቤት።
ምን ማድረግ ነው ያለብኝ? እንዴት ነው ማደርገው? አሁን እንደዚህ እየጠየቁ አላቅም ነው የምላቸው። እንዴት ነው ማደርግ እያልኩ እያለ መምህር ናት አስተምራለች። እዛ በላይ አለችኝ። አቤት አልኳት። እስኪ የጎልማሶች ተማሪ አለችኝ ስትለኝ እንዴት ከዚህ በኋላ አልኳት። ምንም ችግር የለም በላይ እስኪ ተማሪ፣ ለራስ እኮ ነው ብዙ ጥቅሞች አሉ። ለራስሽ እኮ ልጆችሽን እንትን ለማለት በቃ ስምሽንም ባትፈርሚላችሁም እኮ ደስ ይላችሁ። እስቲ አንድ ዘወር በይና አንዳንዴ ለልጆችሽ ዋጋ ክፈይ ምናምን አለችኝ። እሺ አልኳት። ገባን።
መጀመሪያ ላይ ለመሰብሰብ በጣም challenge ነበረ። ብዙ ሰዎችን ለማውጣት challenge ሲያጋጥመን ነበር። አሁን ላይ ግን መጥቶ ተምሮ ካዩ በኋላ ጎረቤታቸውን፣ ጓደኞቻቸውን እያመጡ እየተማሩ ነው ያሉት። ስለዚህ በጣም ተነሳሽነት እንዳላቸውና ለወደፊት ተምሮ ለመቀጠል ትምህርታቸውን ለመቀጠል እንኳን ተስፋ እንዳላቸው ከነሱ መረዳት ችለናል ማለት ነው።
እነዚህ ተማሪዎች ወደ ትምህርት ዓለም ሲቀላቀሉ የእስክርቢቶ አያያዝ እንኳን በቅጡ የማይችሉ እንደነበሩ ነግረውናል። ሆኖም ግን ዓላማቸው እውቀትን መሰነቅ ነውና እድሜያቸው ለትምህርት በማለፉ ምክንያት የሚደርሱባቸው ተጽዕኖዎችን በመቋቋምና የሚገጥሟቸውን በርካታ የሕይወት ፈተናዎች በማለፍ ልክ እንደ ልጅነት ጊዜያቸው የማያውቁትን የሆሄያት ቅርጽ ለማወቅ ይጥራሉ።
አሁን በዚህ እድሜዋ ነው እንደ ልትማር ልትሄደው? በዚህ እድሜዋ በስተርጅናዋ። አይ እነሱ ደግሞ ኑ እንጂ ትምህርት ቤት እንሂድ ተመዝግበን የለም እንዴ አልኳቸው። ስላቸው እናንተ ስትመረቁ እኔና እሷ ስንመጣ እናንተ ስትመረቁ እኛ ደግሞ እንሄዳለን አሾፉብን። ግን እኛ ምንም ሞራላችንም እንዳላለም የፈለገ ነገር ይሁን ብለን በድፍረት ነው የምንማር ነው የምንሄደው።
አፍር ነበር በዚህ እድሜ ለመሄድ፣ ግን ሄጄ ሳየው ከኔ በላይ ሰው አለ። የዛን ሰዓት ደስታ ተሰማኝ። ለምን ለካ ወይኔ እንዲሁ በዳውን አፍሬ ለልጅ ጋር መማር ምናምን ብዬ አስብ ነበር። ለካ ብዙ ሰው ከኔ በላይ እየተጎዳን ሰው ነበር እና ሲሄድ ከኔ በላይ ያለ ሰው አለ ስላለ ምንም አልመሰለኝ። በዛ ላይ ያበረታቱናል፣ ጥሩ ናቸው።
እንሂድ እንማር ስላል በቃ አንቺ የተማርሽው ትበቂናለሽ አሉኝ። አንቺ የተማርሽው ትበቂናለሽ አሉኝ እና ደስ ይላል። በቃ አለ ሄደሽ ቁጭ ስትይ ያለሽ ነገር ሁሉ ይለቅሻል። ትምህርት ቤት ሄደሽ ቁጭ ስትይ ማለት ነው ደስ ይልሻል። ከዛ በኋላ ልጆችን ይዝና ደግሞ ተሰብስቤ ወደ ቤት ይገባሉ።
የኔ ጓደኞች ዛሬ ትልቅ ደረጃ የኔ ዩኒቨርሲቲ ምናምን ተመርቀዋል የኔ ጓደኞች እና እነሱን ሳይ በጣም ይቆጨኛል። እኔ በጣም።
እነዚህ እውቀት ናፋቂዎች ባለመማራቸው ምክንያት ለበርካታ ዓመታት የአእምሮ እረፍት አጥተው ኖረዋል። አሁን ላይ ግን መንግስት ያመቻቸውን እድል በመጠቀማቸው መሰረታዊ የሚባለውን የእውቀት በር ማለፍ ችለዋል። አሁን ወረቀት፣ እስክርቢቶ፣ የተለያዩ ጽሁፎች ለእነሱ ከበፊቱ የተለየ ትርጉም አላቸው። ምክንያቱም ማንበብና መጻፍ ስለቻሉ።
በላይነሽ መንግስቴ በወረዳ 10 እድሜ 35።
ለዚህ ደረጃ አድርሳችሁናል መምህሮች። እውነት ምንም መናቅ ውጡ ብሎ ጎርጉሮ ገብቶ አውጥቶ በማስተማራቸው በጣም ነው ደስ ያለ። በጣም ምንም ነገር ማናቅ አሁን ማወቅ ጀመር። ምንም ነገር ወረቀት እንኳን ምንም እንደ እርግጥን ስንሄድ ምንም አይደለም ብለን ቆሻሻ ብለን እንጥል ነበር። አሁን ግን ማወቅ ጀመር። ማንኛው ወረቀት አንስተን ነው እናስቀምጠው በስርዓት ሳጣጥፈን እና ይሄ ሁሉ አንድ እውቀት ነው።
በጣም ብዙ ነገሮች እውቀቶች አገኘው። ዛሬ ልጆቹ ሀሁ እስኪ ማሚ ሀሁ አንብቢልን ይሉኛል። ሀሁ አነብብላቸው። አይ እስቲ ይሄን ፊደል ገጣጥመሽ ስሪልኝ አሉኝ። ትናንትና ገጣጥሜ ሰራሁላቸው። በቃ አለ አይደለ ከሀሁ ከ ABCD ምናምን ያ በቃ እኔ ለእኔ ሞራሌን በጣም ተደሰትኩ።
ፊርማ ለመፈረም ራሱ ቸገር ነበር። ምክንያቱም እስክርቢቶ እኔ ይዤ አላውቅም፣ ግን አማርኛ እኔ ተሰጥኦም ይሁን አላውቅም አነባለሁ። አሁን ባንክ ቤት ገብቼ ማንንም ሰው አልጠይቅም። ራሴ እኔ በቃ ሁሉን ነገር ማድረግ። አሁን እኔ ነጋዴ ነኝ፣ ግን በእንትኑ ነው ዝም ብዬ በደፈናው ነው የምነግድ እንጂ አላውቅም። አሁን ሂሳብ ይዘህ ምታ ቢሉኝ አልችልበትም። ዛሬ መደመር እንዴት እንደሆነች መቀነስ እንዴት እንደሆነች ማካፈል ምናምን አይቸግረኝም። ለዚህ በጣም አግዞኛል። ምክንያቱም ነጋዴ ከመሆኑ የተነሳ ማለት ነው።
ባንክ ገንዘብ ስቀበል ሲሄድ ማለት ነው ከኔ በኋላ የመጡት እኔ ወረፋ ዝም ብዬ እየጠበቅኩ ነበረ። ከኔ በኋላ የመጡት ጽፎ ስማቸውን ጽፎ ፈርሞበት ወሰዱ። እኔ ግን ስለማልችል እዛ ቆሜ ነበረ ለ2 ሰዓት ምናምን። ከዛም በኋላ እጄ ሴትዮዋን ጠርቼ ነይ ጻፊልኝ ብዬ እንድጻፍልኝ ገና ወረፋ ጠብቄ ነው ማለት ነው። ያን ብችል ከዚህ በፊት ለምጄ ተምሬ ቢሆን እንደዛ አልሆንም ነበር። ያ ችግርም አያጋጥመኝም ነበረ።
በዚሁ የስነ ልቦና ውዝግብ ውስጥ አልፈው የጓጉለትን እውቀት ማግኘታቸውን የሚያረጋግጥ የእውቅና ሰርተፍኬት እጃቸው ላይ ሲደርስ የተሰማቸውን ስሜትም በእንዲህ መልኩ ይገልጹታል።
ሰርተፍኬቴን እንደዚህ ሳየው ይህን ያልመሰለኝም በጣም ደስ የሚል ውጤት ነው። አምስተኛ አምስትም አራተኛ ነው አምስተኛ ነው የወጣሁት ከዚያ ውስጥ ማለት ነው። ደስ አለኝ። በቃ ሙሉ ደስተኛ ነኝ። ልጅ አየችው፣ አነበበች፣ ምን አለች፣ ደስ አላት። በቃ
በቃ እኔ ህልም ነው መሰለኝ፣ እውነት ህልም ነው የመሰለኝ። እንደው ትምህርት ሳይሆን ህልም፣ እንደው በህልሜ ነው የትምህርት አግኝቼ እማራለሁ ያልኩኝ። ለምን አንድ ጽሁፍ የምናትሆንም ማወቅ እውቀት ማወቅ ቀላል አይደለም፣ ከባድ ነው። ማይ ሆነሽ እኮ የልጅ እኮ ጥሩ አይደለም፣ ብዙ ነገር ይጎልባቸዋል አለበመማር ማለት ነው።
ለእኔ በጣም ትምህርቱንም እንድከታተለው ያደረገኝ ሰርተፍኬቱ እንዲሰራልኝ ስለፈለኩ አሁን በጣም አሪፍ ነው። እኔ በጣም እስከምችለው ድረስ እማራለሁ ብዬ በጣም ፈቃደኛ ነኝ። በጣም ደስተኛ ነኝ።
እነዚህ እናት አባቶቻችን ምንም ሳይማሩ እኛን አስተምሮ ቢያንስ ለዚህ ደረጃ አድርሶናል። እኛም ደግሞ ያንኑ አክል ባለን ጊዜና ባለን ሰዓት እነዚህን ቤተሰቦቻችን ወይ ደግሞ እናት አባቶቻችን ሳይማሩ እኛን ያስተማሩ ለዚህ ደረጃ ያበቁን እኛም ካለን እውቀት አንጻር እነሱን ለማስተማር ወደዚህ ተሰማርተን መጥተናል ማለት ነው።
መምህራቹ በጣም ጥሩ ናቸው። በጣም የኛ ይደግፉናል። አንድ ነገር ያልረዳናቸው ነገር ካለ በጸባይ ያስረዱናል። ሁሉም መምህራኖች በጣም ጥሩ ናቸው። በጣም ምንም የሚወጣባቸው ነገር የለም።
ሁሉም ባካተተ ቁጠባ እንዴት እንደሆነ እንትን ጥልፍ ሰራን። ጥልፍ የእጅ ጠልፍ ያስረከቡ በቃ የእጅ ስራ ያልሰራ ነው ነገር የለም። በቃ በሚያምር ስሜን በራሱ ጻፍኩና በላይነሽ መንግስቴ ብዬ ስሜን አቀረብኩላቸው። በቃ ተደሰቱ እነሱ ማለት ነው።
እውቀት ናፋቂዎቹ ያሰቡትን በማሳካታቸው ሌሎች በእነሱ እድሜ ያሉና ከእነሱም በላይ ለሚሆኑ ዜጎች ትምህርት እድሜ የማይገድበው መሆኑን ማሳያ መሆናቸውንና እነሱም ቢሆኑ ትምህርታቸውን ጠንክረው በመማር በትምህርታቸው ቀጥለው ስኬታማ ለመሆን ማቀዳቸውን አጫውተውናል።
እኔ መማረው የምፈልገው በቃ ሰው ሰጭቶ መምህራችን ሰጥቷቸው አትማሪ ካላሉኝ አርጅተሻል ካላሉኝ እኔ መማር ነው የምፈልገው። ሁሌ ደስ ይላል በጣም።
ትምህርቴ ያው የመቀጠል ሀሳቡም አለኝ ምኞቴም ነበር። ያው ምኞቴም ደርሻለሁ። ከዚህም በኋላ የመውጣት የኔ ፈንታ ነው። ለመቀጠልም ሀሳቤ ነው፣ እማራለሁ።
እውነት እኔ እንዳየሁት ከሆነ አይደለም እኛ ቀርቶ ትልቆች በ65 ዓመት በ70 ዓመት የሚጠጉ ሰዎች በጣም በቃ ትላላቅ ሰዎች የሚባሉ የትምህርት ፍላጎታቸው በጣም ከፍተኛ የሆነ ሳያቸው በጣም እኔ ትምህርት በቃ ከዚህ በላይ እንዴ እኛማ በጣም ትምህርት እስከ መቼውም ቢሆን ትምህርት በቃ አያረጅም። ምን ጊዜ ትምህርት ገደብ የለውም፣ የእድሜ ገደብ የለውም። አንቺ እስካለሽ ድረስ ግዴታ ትምህርት ያስፈልገናል።
እና ማንም ሰው ቢማር ትልቅም ህፃንም ከተቻለ ከህፃንነቱ ተኮትኩቶ በትምህርት ቢያድግ ደስ ይላል። ካልተቻለ ግን ትምህርት ባፈለግሽ ሰዓት ብትማሩ ችግር የለውም። ዋናው የጭንቅላት ዝግጅቱ ነው ዋናው።
የኔ መማር የብዙ ሰዎችም ትምህርት ነው። ምክንያቱም እኔ ስሄድ ስመጣ እኔን እያዩ የሚሄዱ ሰዎች አሉ፣ የሚጠይቁኝ ሰዎችም አሉ። ከባድ የሚመስላቸው ሰዎች እኔን ስማር ሲያዩ ቀላል እንደሆነ ይገባቸዋል።
መሀይም አለ ብዬ አላስብም። መኖርም የለበትም። የጽዳት ሰራተኛዋም ሁሉ ምሁር መሆን አለባት የምትይው ነገር አለ። የምታገኛቸው ነገሮች አሉ። ስታጸጂ ያህንን ነገር ነበብ አድርገሽ ራሱ የሚጠቅምና የማይጠቅመውን አንስተሽ በሸርጥሽ መያዝ ማለት ቀላል ነገር አይደለም።
ተምሬ እኮ ብዙ ነገር አይ ነበር። የሰው ቤት እንደዚህ ልብስ አጠባ የማን ቤት ልብስ አለ የለም አልልም ነበረ። ልጆች ምን ላብላ አልልም ነበር። ብማር ኖሮ እውቀት ቢኖረው ጽዳትነት እንኳን ተቀጥሬ በስርዓት ሰርቼ ገብቼ ልጆቼን አስተዳድር ነበር።
ሁሉም ሰው እንዲማር እጠይቃለሁ በክብር። እናቴም አባቴም ከኔ በታች ያሉም ከኔ እኩያ ያሉም እንዲማሩ ወደ ጠይቃለሁ።
ትምህርት እድሜ አይወስንም፣ እውቀት ይሰጣል። ተማሩ። ትምህርት እርጅና አይወስንም፣ መማር ነው ጥሩ ብዬ ነው የምመክራቸው።
መማር በጣም ሙሉ ሰው ያደርጋል ብል አልሳሳትም።
አብዛኛዎቹ የጎልማሳ ትምህርት ተማሪዎች እድሜያቸው ከፍ ያለ በመሆኑ ራሳቸውን ከማስተዳደር አልፈው ቤተሰብ የማስተዳደር ኃላፊነት የተጣለባቸው ዜጎች ናቸው። በመሆኑም ጊዜያቸውን ሙሉ በሙሉ ለትምህርታቸው መስጠት የሚችሉበት እድል እጅግ ጠባብ ነው። መንግስትም ይህን ታሳቢ በማድረግ ወደ ትምህርት ቤት ሄደው መማር ለማይችሉ ዜጎች በአቅራቢያቸው ወዳለ የጎልማሶች መማሪያ ትምህርት ቤት ሄደው በመመዝገብ በቤታቸው ባለ አጋዥ ወይም የተማረ ሰው አማካኝነት ትምህርታቸውን እንዲከታተሉ እድል አመቻችቷል።
እንደ ሀገር ላለፉት 11 12 ዓመታት ተከታታይ የተቀናጀ የጎልማሶች ትምህርት የሚል ስናስተምር ነው የቆየ ነው። ስለዚህ በዚህ ሁሉ የተማሩ ሰዎች ምን ደረጃ ላይ ነው ያሉት፣ ማንበብ መጻፍና ማስላትን ችለዋል ወይ የሚለውን የሚመዘንበት ስርዓት የትምህርት ብርሃን ምዘና ነው ማለት ነው። በምንም አይነት ሁኔታ በህይወት አጋጣሚ የማንበብ የመጻፍና የማስላት ክህሎት ያላቸውን ሰዎች በትምህርት ብርሃን ምዘና መዝነናል። በዚህ ዓመት የመጀመሪያው ዙር አንድ ዙር ብቻ ነው፣ በ2 ወር ውስጥ የሰራው 880 ሺህ ያህል ሰዎች ተመዝግበዋል እንደ ሀገር ለመመዘን። ከዚህ 550 ምናምን ወደ 560 ሺህ የሚጠጉ ሰዎች ተመዝነዋል። የተወሰኑት በሀገራችን በተለያዩ አካባቢዎች ባሉ ሁኔታዎች ምክንያት ያልተመዘኑ አሉ። ግን 524 ሺህ ሰዎች ምዘናውን አልፈዋል ማለት ነው። የትምህርት ብርሃን ምዘናን ያለፉ ሰዎች በግብርና፣ በጤና፣ በአካባቢ ጥበቃ፣ በተለያዩ ዘርፎች በአነስተኛ ኢንዱስትሪዎች በዘጋጁ ሞጁሎች ከ5 እስከ 6 ሞጁሎችን እየወሰዱ የመጀመሪያውን ብቃት ደረጃ ሲያሟሉ ከአራተኛ ክፍል አቻ፣ ቀጥሎ ያለውን ሲያሟሉ ከአምስተኛ ክፍል አቻ እያሉ እስከ ስድስተኛ ክፍል መማር የሚችሉበትን አዘጋጅተናል። ቤተሰብን ማዕከል ያደረገ ትምህርት ደግሞ እንደ ነባራዊ ሁኔታ በወታደር ካምፖች ያሉ፣ በተለያዩ ቦታዎች ላይ ያሉ ልጆች መማር የሚችሉበት እድል ማመቻቸት ወይም በቤት ሰራተኞች ሆኖ እየሰሩ ያሉ ሰዎች አሉ። አንደኛ ክፍል ሁለተኛ ክፍል ለመማር ወደ ትምህርት ቤት ይሄዳሉ። ምሽት ላይ ይጓዛሉ፣ ታክሲ ይሳፈራሉ። ነገር ግን በቤተሰቦች ውስጥ ዲግሪ ማስተርስ የተማሩ ልጆች አሉ። ወይም ልጆች ቀን የሚማሩ 9 10 የደረሱ አሉ። እነሱ መልሶ ቢያስጠኗቸው በአመት ሁለት ጊዜ መጥቶ የሚመዘኑ ከሆነ አንደኛና ሁለተኛ ክፍልን ቢያንስ አራት ድረስ በዚህ ሁኔታ መሄድ የሚችሉበት አሰራር ዘርግተናል ማለት ነው። ይህም በሙሉ ወደ ተግባር የሚገባበትን ማኑዋሎችን ወደ ታች ልከናል።
ከዚህም ባለፈ ትምህርት ሚኒስቴር በልጅነት እድሜያቸው ወይም በማንኛውም ጊዜ ትምህርት ጀምረው ላቋረጡ ዜጎች ትምህርታቸውን ካቋረጡበት የትምህርት ደረጃ እንዲቀጥሉ የሚያግዝ አማራጭ አዘጋጅቷል።
Literacy ም numeracy ም እችላለሁ ላለ፣ ማንበብና መጻፍን ቀመር ሳይንስንም እችላለሁ ካለ፣ ፈተና ብቻ ፈትነን ፈተናውን ካለፈ የሶስተኛ ክፍል አልፈሃል የሚል ሰርቲፊኬት ለመስጠት አንዱ አዲሱ ሪፎርም ሀሳብ እሱ ነው። አዲሱ አመለካከት፣ አዲሱ አስተሳሰብ ይሄ ነው። ይሄ እስከ ዛሬ አልነበረም። ይሄ እስከ ዛሬ ስላልነበረ ምን ሆነ? የኢትዮጵያ የተማረ ማህበረሰብ የሚባለው ቁጥር በጣም ዝቅተኛ ሆኖ ቆይቷል።
ኢትዮጵያ ውስጥ የተፋጠነ ትምህርት የሚያስፈልጋቸው ከ6 እስከ 8 ሚሊዮን የሚደርሱ ወጣቶችና ጎልማሶች አሉ። ይህ ማለት እድሜያቸው 12፣ 13፣ 14 ዓመት የሆኑ ልጆች ከተማ ውስጥ ሊስትሮ ይዘው የሚዞሩ፣ በተለያየ ስራ የተሰማሩ፣ እድሜያቸው ከትምህርት ይለፍ እንጂ እነዚህ ልጆች አሁን ይነግዳሉ፣ ይሸጣሉ፣ ኢኮኖሚ ውስጥ ገብተዋል፣ እቁብ እድር አላቸው።
የግድ አንደኛ ክፍልን አንድ አመት፣ ሁለተኛ ክፍልን አንድ አመት፣ ሶስተኛ ክፍልን አንድ አመት ሙሉ እየፈጁ መማር የለባቸውም። ምክንያቱም እነዚህ ልጆች ከ1 እስከ 4 ያለው ትምህርት በመሰረቱ ዋናው ዓላማ ለትምህርት ማዘጋጀት ነው። ማንበብ መጻፍና ማስላት እንዲችሉ ማድረግ ነው። ስለዚህ ይህንን የሚችሉበትን ከእድሜያቸው ጋር የሚመጣጠን ካሪክለም አዘጋጅተን ወደ ስራ እየገባን ነው።
በእንዲህ መልኩ የተለያዩ የትምህርት አማራጮችን በማዘጋጀት የትምህርት ሚኒስቴር መሀይምነትን ለመቀነስና ለማጥፋት እየሰራ ይገኛል።